ጤና ይስጥልኝ፣ እንደምን አመሻችሁ። ከዚህ ቀጥለን ዜና እናሰማለን። የ1984 የመስቀል ደመራ በዓል በመላው ኢትዮጵያ በታላቅ ድምቀት ተከብሯል። በተለይም በአዲስ አበባ ከተማ በታላቅ ስነ ስርዓት በመስቀል አደባባይ የተከናወነውን የበዓሉን ስነ ስርዓት ሪፖርተራችን አንቺነሽ መኮንን ተከታትላ የሚከተለውን ዘገባ አጠናቅራለች።
ከአራቱም የአዲስ አበባ ማዕዘናት ካሉ አብያተ ክርስቲያናት የተውጣጡ ቀሳውስት ወደ መስቀል አደባባይ መትመም የጀመሩት ከቀኑ በ8 ሰዓት አካባቢ ነው። በልብሰ ተክህኖ ያሸበረቁ ቀሳውስት፣ በድርብ ጥንግ የተዋቡ ዲያቆናትና ወጣት መዘምራን ለበዓሉ ልዩ ድምቀትን አጎናጽፈዋል። የመስቀል ደመራ በዓል በሚከበርበት ዋዜማ ላይ በኢትዮጵያ የኦርቶዶክስ እምነት ተከታዮች ዘንድ የዛሬው ዕለት የሚከበርበትን ስፍራ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በማስታወቁ ይመስላል የመስቀል አደባባይ በብዙ ሺህ ምዕመናን ተጥለቅልቋል። ብዙ ሺህ የሚለው ቃል በመስቀል አደባባይ ለነበረው ሕዝብ በቂ ቃሉ አይመስልም። እንዳው ብቻ አካባቢው ሁሉ ሰው በሰው ሆኗል። ይህ ስፍራ ባለፈው ዓመት ለጦርነት ነጋሪት መጎሰሚያ ሕዝቡ በግዳጅ እንዲሰባሰብበት የሚጠራበት የአብዮት አደባባይ የሚባለው ነው። የመስቀል አደባባይ የቀድሞ ስያሜውን አግኝቶ እንዲህ በሕዝብ ብዛት ዳር እስከ ዳር ሲጥለቀለቅ ይህ የመጀመሪያው ነው። እንዲህ በሕዝብ ብዛት የተጨናነቀው የመስቀል አደባባይ የበዓሉ አከባበር ስነ ስርዓት በተለያዩ ዜማዎችና ጸሎት ተጀመረ። በአደባባዩ አራቱ ማዕዘናት መስቀልና የተለያዩ መፈክሮች የያዙ ሰልፈኞች ለበዓሉ ተጨማሪ ድምቀት ሰጥተውታል። መስቀል ለክርስቲያኖች መድህን ነው። መስቀል ኃይላችን ነው። መስቀል መመኪያችን ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚሉት ጽሑፎች ከሰልፈኞቹ መፈክሮች ጥቂቶቹ ናቸው። ብፁዕ አቡነ ዜና ማርቆስ የቅዱስ ሲኖዶስ ሰብሳቢ፣ ብፁዓን ሊቃነ ጳጳሳት እንዲሁም ጥሪ የተደረገላቸው እንግዶች በስፍራው ተገኝተዋል። በዓሉን ምክንያት በማድረግ የአዲስ አበባ አስተዳደር የሽግግር መንግስቱ ተወካይ አቶ ብስራት አማረ ይህ ስፍራ ላለፉት 17 ዓመታት ስሙ ተቀይሮ የእብሪትና የድንፋታ ቦታ ሆኖ የሕዝቡ ባህል ወግና ሃይማኖት ነጻነት አጥቶ የጥፋት አዋጅ መንገሪያ ስፍራ መሆኑን አስታውሰው አሁን ግን ሕዝቡና ኢህአዴግ ባደረጉት ትግልና በተገኘው ድል የዜጎች ሁሉ መብት ተከብሮ የሽግግር መንግስቱን በማንኛውም ሃይማኖት ጣልቃ እንደማይገባ ያረጋገጠበት ወቅት መሆኑን አብራርተዋል። በመሆኑም ብፁዓን አባቶችና ምዕመናን እንኳን ደስ ያላችሁ በማለት ዘመኑ የደስታና የብልጽግና እንዲሆን ተመኝተዋል። ከዚህ ስነ ስርዓት በኋላ ብፁዕ አቡነ ዜና ማርቆስ የቅዱስ ሲኖዶስ ሰብሳቢ ቃለ ምዕዳንና ጸሎተ ቡራኬ ካደረጉ በኋላ ደመራውን በአራቱ ማዕዘን ባርከው ከብፁዓን ሊቃነ ጳጳሳትና ከአድባራት አስተዳዳሪዎች ጋር ደመራውን አንድ ጊዜ ዞረዋል። ቀጥሎም ብፁዕነታቸው የተቀጣጠለውን ችቦ የአዲስ አበባ አስተዳደር የሽግግር መንግስት ተወካይ ለአቶ ብስራት አማረ ሰጡ። ደመራው ተቀጣጠለ። ወጣቶችም ደመራው እስኪቀጣጠል መስቀል አብርሃ እያሉ ደመራውን አንድ ጊዜ ዞረዋል። ከየቀበሌውና ከየአድባራቱ የመጡ ምዕመናን ችቦ አብርተው እዮሃ አበባዬ እያሉ ደመራውን ሶስት ጊዜ ዞረው እንደጨረሱ የበዓሉ አከባበር ፍጻሜ ሆኗል። እንግዲህ የዘንድሮውን የመስቀል በዓል ልዩ የሚያደርገው በዓሉ የተከበረበት አደባባይ የቀድሞ ስያሜው ተለውጦ የኢትዮጵያ የሽግግር መንግስት ካጎናጸፈው የእምነት ነጻነት አኳያ መከበሩ ነው። ይኸው በዓል ከ17 የጽልመት ዓመታት ጀርባ በመስቀል አደባባይ በእውነተኝነት የመስቀል ደመራ መንፈስ ሲከበር አምሽቷል።